በሱባኤ ወቅት የወር አበባ ወይንም ደመ ጽጌ ቢታየን ምን እናድርግ? ሴት በወር አበባ ጊዜ መጸለይ ትችላለችን? በወር አበባ ጊዜስ የሚከለከልስ ጸሎት አለን? ተወዳጆች ሆይ፣ ሴት ልጅ በሱባኤ ወቅት የወር አበባ ወይንም ደመ ጽጌ ቢታያት ከሱባኤ የመውጣትና የመቆየቷ ነገር እንደ ገዳሙ ስርዓት ይወሰናል። ከሱባኤ ትወጣለች ማለት ግን ሱባኤን ወይንም አርምሞን ትፈታለች፣ ተአቅቦዋን ትተዋለች ማለት ሳይሆን እስከምትነጻ ድረስ ገዳሙ ባዘጋጀው ቦታ ቆይታ መጨረስ ትችላለች ማለት ነው። በሱባኤው አጋማሽ ላይ ወይንም መውጫዋ ሲቃረብ የወር አበባ ቢታያት ሱባኤውን ማቋረጥ ሳይሆን በጊዜያዊ ቦታ መጨረስ ይገባታል። ብዙዎች እህቶቻችን ሱባኤ የሚይዙት በድንገት ነው። ይህ ችግር እንዳይገጥማችሁ ሱባኤ ከመግባታችሁ በፊት ቀናችሁን ቆጥራችሁ አስተካክላችሁ ብትይዙ የበለጠ ትጠቀማላችሁ። ሰይጣን ያለ ጊዜው በወር አበባ ሊፈትናችሁ ስለሚችል ቀናችሁን እንደጨረሳችሁ ሱባኤ ብትይዙ ይመረጣል። ሴት በወር አበባዋ ጊዜ መጸለይ ትችላለችን? ጸሎት ከፈጣሪ የምንገናኝበት መንገድ ስለሆነ እግዚአብሔር ጊዜን እየጠበቀ በዚህ ጊዜ ሰማችኋለሁ፣ በዚህ ጊዜ ደግሞ አልሰማችሁም አይልም። በወር አበባ ጊዜ አይጸለይም ማለት የቤተ ክርስቲያን አስተምህሮ ሳይሆን የሰነፉ ሰይጣን የተንኮልና የእንቅፋት ስብከቱ ነው። እንኳን ጸሎታችንን ትተን ቀርቶ እየጸለይን ፈተናችንን እኛና እግዚአብሔር ነው የምናውቀው። ቅዱስ ጳውሎስ በዘመኑ እንደ እኛ ግራ ለተጋቡት የተሰሎንቄ ምዕመናን ሳታቋርጡ ጸልዩ በማለት ጸሎት በየትኛውም ጊዜና ሁኔታ እና አጋጣሚ ማቋረጥ እንደሌለብን ጽፎላቸዋል። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ። ወዳጆቼ፣ ጸሎትን የለመደች ሴት በወር አበባዋ ምክንያት ለ7 ቀን ጸሎቷን ብታቋርጥ ስንፍናን ትላመዳለች፣ ትዘናጋለች። አጋንንቱም በዚሁ አጋጣሚ ፈተናዋን ያበዛል። ሴት በወር አበባዋ ጊዜ እስከ መንጻቷ ቤተ ክርስቲያን ነው መግባት የማትችለው እንጂ ጸሎት ማቋረጥ የለባትም። ጊዜን ጠብቆ አለመጸለይ ለሰይጣን በር መክፈት ነውና ትንሿን ጸሎታችንን ማቋረጥ የለብንም። በወር አበባ ጊዜ ንጹሕ አይደለንም ብለን ስጋዊ ምግብ እንደማንተው ሁሉ ጸሎት የነፍስ ምግብ ነውና ነፍሳችን ለ7 ቀን ከውዳሴ ማርያም፣ ከሰኔ ጎልጎታ፣ ከአርጋኖን፣ ከሰይፈ ሥላሴ፣ ከሰይፈ መለኮት እና ከተለያዩ የጸሎት ማዕድ እየከለከልን ሕያዊ ነፍሳችንን ማስራብ የለብንም። ይልቁንም ዘወትር በመጸለይ ነፍሳችንን መመገብ ይገባናል። ሴት በወር አበባዋ ጊዜ መጸለይ ትችላለችን? ተወዳጆች ሆይ፣ ጌታችን ደመኛን እንጂ ደምን አይጠየፍም አይጠላምም። ቢጠየፍማ ኖሮ ለ12 ዓመት ሰውነቷ በደም ሲጨቀይባት የነበረችውን ምስኪን ሴት መለኮት ጋር ጠጋ ብላ ልብሱን ነክታ ልትድን ቀርቶ መርገምና ሌላ በሽታን ሸምታ በተቀሰፈች ነበር። ጌታችን ግን መልካም አመጣጧን የዓመታት ጭንቀቷን ተመልክቶ ከነደሟ ተቀብሎ በልቧ የነበረውን አውቆ የደሟን ምንጭ አድርቆ እምነቷን አድንቆ ከጤናዋ ጋር በሰላም ወደ ቤቷ መልሷታል። የማቴዎስ ወንጌል ምዕራፍ 9 ቁጥር 18 እስከ 26። የእመብርሃን ልጆች የእመቤታችንን ባህሪ አላወቅንም እንጂ እርሷ ጥዩፍነት ከቶ በባህሪዋ የለም። የዛሬውን አያድርገውና ሁላችንም ስንወለድ እናቶቻችን በምጥ ሰዓት ከነደማቸው በጸሎትና በጭንቀት ጠርተዋታል። አዋልዳቸዋለች፣ አሁንም ታዋልዳቸዋለች። በአራስነታቸው ጊዜ ከእነርሱ አትለይም። እስከ ስሟ የማርያም አራስ ተብለው በስም ይጠራሉ። አንዳንዶቹ እንኳን ሊጸለይ ቀርቶ የጸሎት መጽሐፍ አይነካም እያሉ እህቶቻችንን የሚያሳቅቁ አሉ። እባካችሁ ሰው ከምታሳቅቁ እወቁ፣ ጠይቁ። ያለበለዚያ ለእህቶቻችን ፈተና አትሁኑ። ባይሆን ጥሩ ስሜትና መንፈስ ካልተሰማችሁ ሰውነታችሁን መታጠብ፣ አንቀጸ ስጋችሁን የከበረውን ቦታ ብቻ በመታጠብ ጸሎታችሁን መቀጠል ትችላላችሁ። ምናልባት የስንፍና ምክር ሰምታችሁ ካልሆነ በስተቀር ከወር ጸሎት የምታጓድሉበት የምትተዉበት ምክንያት የለም።